እንግዲህ ባለፈው ትምህርት ስንማር ነበረ። ዛሬ አዲስ ትምህርት ነው የምንጀምረው። የጌታ ምራት አለን። ኢየሱስ ጌታ ነው። ወደ እውነት መድረስ ወይም የእውነት እውቀት፣ the knowledge of the truth በሚል ቃል ነው የምናየው። Last week እስካለፈው ሳምንት ድረስ እየተመለከትን የነበረው የእግዚአብሔር ቃል ባህሪና ዓላማ በሚል እየተነጋገርን ነበረ። የእግዚአብሔር ቃል ባህሪና ዓላማ በሚል እየተነጋገርን ነበረ። ሁለተኛ ጢሞቴዎስ የዛሬ text ኣችን አይደለም። ነገር ግን ባለፈው የጨረስነውን ትምህርት ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ጀምሮ፣ ቁጥር 16 ጀምሮ አነበዋለሁ። የእግዚአብሔር ሰው ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅ ላለው ምክር ይጠቅማል ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ። እስቲ ሁሉም ሰው ከኔ ጋር የእግዚአብሔር ሰው በሉ። ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ክብር ለኢየሱስ ይሁን። እንግዲህ ይህን ቃል last time ስለ እግዚአብሔር ቃል ባህሪ፣ ስለ እግዚአብሔር ቃል ማንነት፣ ስለ እግዚአብሔር ቃል ብዙ ጥልቅ የሆኑ ነገሮችን ተነጋግረናል። ይህን ቃል ደግሞ የምታገኙት ያው እስካሁን ድረስ ባለው ቃል ላይ ፌስቡክ ላይ ገብታችሁ ማግኘት ትችላላችሁ፣ ወይም ደግሞ ዩቲዩብ ላይ ማግኘት ትችላላችሁ ትምህርቶችን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የከበረ እንደሆነ፣ የእግዚአብሔር ቃል እግዚአብሔር እንዴት inspire እንዳደረገው፣ የእግዚአብሔር ቃል አሁን ባለንበት ዘመን 66 መጽሐፍ ሆኖ የመጣበት purpose እና ዓላማ፣ የእግዚአብሔር ቃል ታማኝነት ለምንድን ነው፣ የእግዚአብሔር ቃል የነጠረ እንደሆነ በጣም ብዙ ነገሮች ተነጋግረናል። ነገር ግን የእግዚአብሔር ቃል ደግሞ የእኛ እውነት እንዲሆን፣ subjective truth እንዲሆን፣ በግላችን የእኛ እንዲሆን፣ ዝም ብለን የእግዚአብሔር ቃል ልዕልናውን፣ ክብሩን፣ ኃይሉን ማውራት ብቻ ሳይሆን በሕይወታችን ላይ የእግዚአብሔር ሐሳብና purpose በ life ኣችን ላይ እንዲገለጽ የእግዚአብሔር ቃል ምን ሆኖ በውስጣችን መተርጎም አለበት ማለት ነው። እውቀት ሆኖ መተርጎም አለበት። እንግዲህ ማንኛውም ነገር በእኛ ውስጥ የሚጠቅመን ለእኛ የምንረዳው ምን ሆኖ ሲተረጎም ነው? እውቀት ሆኖ ወይም የግል ልምምድ ሆኖ ሲገለጽ ያ የተነገረበት መንፈስና አሰራር ኃይል በእኛ ሕይወት ላይ ተግባራዊ የሆነ ውጤት ያመጣል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል እውነት ወይም ወደ እውነት መድረስ ወይም ደግሞ የእውነት እውቀት ስንል እግዚአብሔር በሕይወታችን ላይ ያ ሁልጊዜ የምናወራው ያሰበው ሐሳብ፣ የተናገረው ነገር፣ አጀንዳው፣ ፕላኑ፣ እቅዱ ሁሉ የተቀመጠበት ወይም ለእኛ የመጣበት የእግዚአብሔር ቃል አለ። ኢየሱስ ጌታ ነው። ባለፈው እንደተነጋገርነው በክርስቶስ ኢየሱስ ከሆነው በቀርና በዚህ መጽሐፍ ቅዱስ ውስጥ ከተቀመጠው በቀር ሌላ መገለጥ እግዚአብሔር የለውም። እስቲ አንድ ጊዜ አሜን በለዋል። መገለጥ የምንለው፣ የእግዚአብሔር ብርሃን መጣ የምንለው revelation እንዳልሆነ፣ revelation የእግዚአብሔር ቃል already ምን አድርጎ ጨርሷል? ተገልጦ ጨርሷል። አሁን ግን የእግዚአብሔር ቃል ወደ እኛ ሲመጣ መገለጥ ሳይሆን የምንለው ምንድን ነው ብለናል? አብርሆት ነው። ክብር ለኢየሱስ ይሁን። ስለዚህ አንድ ምሳሌ ነግሬያችሁ ነበረ። ለምሳሌ በዚህ ቤት ውስጥ ይሄ ዋሻ የሚቆፍሩ ሰዎች ወይም የተለያየ ቅርጽ የሚያደርጉ ሰዎች ወደ ዋሻ ውስጥ ገብተው ቀድሞ ከነሱ በፊት የነበሩ የታሪክ ሰዎች ወይም በዛ ዘመን ውስጥ ይኖሩ የነበሩ ሰዎች የቀረጿቸውን ምስሎች ለማውጣት ምን ይጠቀሙ? ብሩሽን ይጠቀማሉ፣ ንፋስን ይጠቀማሉ፣ የተለያዩ መንገዶችን ይጠቀሙና በዚህ የተቀረጹትን ነገሮች አዋራውን በማርገፍ ወይም ደግሞ በመሬት ውስጥ ከተቀበረ መሬት ላይ ያለውን ነገር ቀስ ብሎ በማንሳት ያለውን ቅርጽ ምን ያደርጋሉ? ያወጣሉ። ሰሞኑን ታውቃላችሁ፣ ምናሴ የሚባለው ሰው bathroom የምንለው ሽንት ቤት ሰርቶ ነበር መጽሐፍ ቅዱስ ላይ። አሁን ነው የተገኘው አይደል እንዴ? አሁን 6 ወር አልሆነው እስራኤል ውስጥ ያ ሽንት ቤት ልክ አሁን በምንጠቀምበት መንገድ ቀዳዳው፣ ውሃው፣ ሁሉ ነገር ተዘጋጅቶ ተገኘ። ምንድን ነው? እነሱ አልፈለሰፉትም፣ አላመጡትም። ነገር ግን ተደብቆ የነበረውን ነገር በጥበብ ምን አደረጉ? ገለጡ። የእግዚአብሔርን ቃል ስንማር ሌላ ያልተገለጠ፣ እግዚአብሔር እንዲያው ያልበራልን የሆነ ፍልስፍና ሳይሆን የተገለጠውን ቃል በመንፈስ ቅዱስ አብርሆት ያገኛል። ኢየሱስ ጌታ ነው። ስለዚህ ግድግዳው ላይ ያለውን ነገር አዋራውን ሲያነሱ ውስጥ ያለው ቅርጽ ይወጣል። ያን ጊዜ ምን አደረገ ይላል? አብርሆት አገኘ ወይም illuminate ሆነ ይላል። መገለጥም የእግዚአብሔርን ቃል አልቋል፣ ለቆሮንቶስ ሲጽፍ፣ ለፊልጵስዩስ ሲጽፍ፣ ለኤፌሶን መጽሐፍ ሲጽፍ፣ ለሁሉም ሲጽፍ የተናገረበትን መንፈስና ትክክለኛውን ነገር ስናገኝ ያን ጊዜ አብርሆትን እናገኛለን። ነገር ግን ጳውሎስ ከተናገረው በላይ ማግኘት አንችልም። ጳውሎስ ካለው በላይ መፈላሰፍ አንችልም። ለምን? እግዚአብሔር ቃል 66 ሆኖ ወደ እኛ ሲመጣ የማንጨምርበት የማንቀንስበት እግዚአብሔር ለሰው ልጅ እንዲያውቀው የሚያስፈልገውን ሁሉ በመጽሐፍ ሰጥቷል። ኢየሱስ ጌታ ነው። ሁለተኛው New Testament ውስጥ ያለን ደግሞ ማንኛውም ነገር የሚተረጎመው በክርስቶስ ኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ክርስቶስ ተወልዶ ሞቶ ከዚህ ዓለም እስኪወጣ ድረስ ባለው ታሪክ ውስጥ የተካተቱ ነገሮች በእግዚአብሔር በክርስቶስ የገለጣቸው ነገሮች ሁሉ የሕይወታችን ስታንዳርድ ወይም የቤተ ክርስቲያን ስታንዳርድ ናቸው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምን ይፈልጋል? ይሄ ቃል ይሄ እውነት የግል እውነታችን ሆኖ በየቀኑ ክርስትና የህይወት ሂደት ነውና፣ እስቲ ክርስትና በሉ የህይወት ሂደት ነው በሉ። መጽሐፍ ሲናገር ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እናደርጋለን ይላል፣ እንለወጣለን ስለሚል ከዳንበት ቀን ጀምሮ በየቀኑ የምንጨምረው ነገር አለ፣ የምንሽረው ነገር አለ ማለት ነው። በዛ ውስጥ በህይወታችን ላይ ተጨባጭ እውነት የሚያመጣው የእግዚአብሔር ቃል እውነት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4ንና ቲቶ ምዕራፍ 1ን እንይዛለን ከ1 እስከ 4። ሁለተኛ ጢሞቴዎስ ምዕራፍ 3፣ sorry፣ ምዕራፍ 2 ቁጥር 4፣ ቲቶ ምዕራፍ 1 ከ1 እስከ 4 የምጽፉ ሰዎች፣ ሁለተኛ ጢሞቴዎስ ምዕራፍ 1ን አነባለሁ። Sorry፣ ምዕራፍ 2ን። እንዲህ ይላል። Sorry፣ ሁለተኛ ጢሞቴዎስ ያልኳችሁ አንደኛ ጢሞቴዎስ ላይ ነው። ሁለተኛ ጢሞቴዎስ ፈልጌ ያን ጥቅስ አላገኘሁትም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና 4 አንድ ላይ ናቸው። ሰው ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ቁጥር 1 ጀምሬ ላንብበው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናን፣ ጸሎትን፣ ምልጃን፣ ምስጋናን ስለ ሰዎች ሁሉ፣ ስለ ነገሥታት ሁሉ፣ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ቁጥር 3፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ክብር ለኢየሱስ ይሁን። Who wants all people to be saved and to come to a knowledge of the truth ይለዋል። ሰዎች ሁሉ ወደ እውነት እውቀት እንዲደርሱ በሚወድ ይላል። ክብር ለኢየሱስ ይሁን። እንዲድኑና ወደ እውነት እውቀት እንዲደርሱ በሚወድ በእግዚአብሔር ይላል። ክብር ለእግዚአብሔር ይሁን። አንድ ጊዜ ላንብብላችሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። እንግዲህ ሰዎች ሁሉ እንዲድኑና ወደ እውነት እውቀት፣ እስቲ ሁሉም ሰው የእውነት እውቀት ይበላል። ክብር ለኢየሱስ ይሁን። እንዲደርሱ ይወዳል ይላል። እንደገና ቲቶ ምዕራፍ 1 ቁጥር 1 ጀምሬ አነብላችኋለሁ። በአዲሱ መደበኛ ትርጉም ነው ማነበው። የቀድሞውን የያዛችሁ ተመሳሳይ ነው። አዲሱ መደበኛ ትርጉም ቲቶ ምዕራፍ 1 ቁጥር 1፣ የእግዚአብሔር ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ለማሳደግ የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። የቀድሞውን ትርጉም ምን ይላል? የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡ እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት ይላል። ይሄ በእንግሊዝኛው ምንድን ነው የሚለው? The knowledge of the truth ነው የሚለው። እንዲያውቁ የተላከ ለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ ይላል።
አዲሱ መደበኛ ትርጉም መልሼ ላንብብላችሁ። የእግዚአብሔር ምርጦች እምነትና ወደ እውነተኛ መንፈሳዊ የሚመራውን የእውነት እውቀትን ለማሳደግ የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ክብር ለኢየሱስ ይሁን። እንግዲህ የመጀመሪያው የሁለተኛ የአንደኛ ጢሞቴዎስ ምዕራፍ 4 ላይ እግዚአብሔር አንድ ነገር ይወዳል፣ ሰዎች ሁሉ እንዲድኑና ወደ እውነት እውቀት እንዲመጡ ይላል። ኢየሱስ ጌታ ነው። ይሄ the knowledge of the truth የሚለው፣ የእውነት እውቀት የሚለው New Testament ውስጥ especially በጳውሎስ መልእክት ውስጥ በጣም ተደጋግሞ ታገኛላችሁ። ዕብራውያን ላይ አንድ ቦታ አለ፣ የእውነት እውቀት ይላል። ምን ማለት እንደሆነ በደንብ እነግራችኋለሁ። ነገር ግን ጳውሎስ ሲናገር እግዚአብሔር አንድ ነገር ይወዳል ይላል። ምን ይወዳል? ሰው ሁሉ እንዲድንና ከዛ በኋላ ደግሞ ወደ እውነት እውቀት እንዲመጣ ይወዳል ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይህ እንግዲህ በ Arminians እና Calvinist በሚባሉ ወይም ሰው አስቀድሞ predestination የሚባል ተወስኗል፣ የሚድኑ ተወስነዋል፣ የሚጠፉ ተወስነዋል በሚሉትና no፣ እግዚአብሔር የሚድኑትን የሚጠፉትን አልወሰነም፣ ለሰው ልጅ ሁሉ መዳንን አዘጋጅቷል በሚሉ በ Arminians በሚባሉ ዘንድና Calvinist በሚባሉ ደግሞ ምርጫን የሚያምኑ ደግሞ መካከል ረጅም ዓመት ሲከራከሩበት የነበረ ነው። ነገር ግን ጥቅሱ ሰዎች የተመረጡ ለጥፋት የተመረጡ ለጽድቅ የተመረጡ እንዳልሆኑ የሚያሳይ ነው። እግዚአብሔር ምን ይላል? ሰው ሁሉ እንዲድኑ ይላል። ሰው ሁሉ ደግሞ ወደ እውነት እውቀት እንዲመጡ ይወዳል ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔር በቤተ ክርስቲያን ውስጥ ስንኖር የሚፈልገው ነገር አለ። መዳን ብቻ ሳይሆን ከዳንን በኋላ ደግሞ ሕይወታችን ወደ እውነት፣ ወደ እውቀት፣ ክብር ለኢየሱስ ይሁን። የእውነት እውቀት ወደሚባለው፣ ወደ knowledge of truth ወደሚባለው እንዲያድግ የእግዚአብሔር ሀሳብ ነው። ኢየሱስ ጌታ ነው። ስለዚህ በክርስትናችን ወገኖቼ በቤተክርስቲያን ውስጥ አሁን ያለው የቤተክርስቲያን መልክ በሚፈልገው፣ እግዚአብሔር በሚፈልገው በ character ቢሆን፣ በመንፈሳዊ ስጦታ ቢሆን፣ በ leadership ቢሆን፣ በህይወታችን በፍቅር ቢሆን፣ በአገልግሎታችን የሚፈለገው መልክና ቅርጽ የማይመጣው ሰዎች በቤተ ክርስቲያን ውስጥ ሆነው የፍቅር ቤት ተብሎ፣ የእውነት አምድ ተብሎ፣ የእግዚአብሔር ቤት ተብሎ መከፋፈልን፣ ፍርሃትን፣ destruction ን፣ መለያየትን፣ የተበላሸ ስብዕናን የሚገነቡበት reason ለምንድን ነው? በእግዚአብሔር ቤት ውስጥ ከመጣን በኋላ ወደ እውነት እውቀት፣ ክብር ለኢየሱስ ነው። እውነትን ወደ ማወቅ ወይም በእውነት ወደ እውቀት ስለማንመጣ፣ ከዳንን በኋላ የዳንበትን የመጣንበትን tradition፣ የመጣንበትን እኔነት፣ የመጣንበትን ባህል፣ የመጣንበትን pride ይዘን ስለምንኖር በህይወታችን ላይ በክርስቶስ አካል ላይ መታየት ያለበት መልክ አልታየም። የክርስቶስን አካል መልክ የሚሰራው የእግዚአብሔር ቃል እውነት ነው። ኢየሱስ ጌታ ነው። ሰዎች ሁሉ ይህ የእውነት እውቀት ሲገዛቸው የክርስቶስ አእምሮ ይኖራቸዋል። መንፈሳዊ አእምሮ ይኖራቸዋል። የእግዚአብሔር ቃል ይገዛቸዋል። ለእግዚአብሔር ቃል ይገዛሉ። መንፈሳዊ ስልጣን ይገዛቸዋል። መንፈስ ቅዱስ ይገዛቸዋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምን ይወዳል? ሰው ሁሉ ወደ እውነት እውቀት እንዲመጣ ይወዳል። እስቲ አንድ ጊዜ አሜን በለዋል። ጳውሎስም ደግሞ ቲቶ ላይ ሲናገር የተላኩበት reason ይላል የእግዚአብሔር ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን፣ አያችሁ፣ true spirituality፣ ወደ እውነተኛ መንፈሳዊነት የሚመራውን ይላል። ምንድን ነው ይላል? የእውነትን እውቀት ይላል። ይህ የእውነት እውቀት ማለት ወይም knowledge of the truth የሚባለውን እንዲያውቁ ነው የተላኩት አለ። ክብር ለኢየሱስ ይሁን። ስለዚህ በሕይወታችን ዛሬ ባለንበት ሕይወትና ነገ ደግሞ መሆን ባለብን የሕይወት destiny ያችን መካከል ያለው ምንድን ነው ካላችሁ ብሪጁ ወደምንፈልገው ወደምናየው የህይወት ቅርጽ ስላችሁ፣ ለምሳሌ destiny ስንል destiny የሚባለው ነገር ቤት ገዝተን፣ መኪና ገዝተን፣ ሀብታም ሆነን፣ ኢትዮጵያ ሄደን እግዚአብሔር እንዴት እንደባረከን የምናሳይበት ወይም destiny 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 ሲባል በሆነ ነገር ዝነኛ የምንሆንበት፣ በ movie ው ሆሊውድ የምንገባበት፣ በሙዚቃው የሆነ ክለብ የምንገባበት ወይም ቴክሳስ ሄደን ትልቁ ይሄ Black Eagle ውስጥ መግባታችን ወይ ደግሞ በቢዝነሱ ባለሀብት የዲያስፖራ መግባታችን አይደለም። Destiny ያችን የአዲስ ኪዳን destiny ተቀምጧል። የልጁ መልክ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔር የጠራን ለምንድን ነው? ሮሜ 8:30 ላይ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗል። ስለዚህ ምን አደረጋቸው? ጠራቸው።
ለምን? እርሱ በብዙ ወንድሞቹ መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል። ስለዚህ predestination ኑ ወይም ውሳኔው ለሲኦልና ለገነት ሳይሆን ለልጁ መልክ እግዚአብሔር አስቀድሞ አሰበ። ኢየሱስ ጌታ ነው። ስለዚህ destiny ስላችሁ ሌላ አይደለም። Destiny ያችን የበጉ መልክ በእኛ ሲኖር ነው። እስቲ አንድ ጊዜ አሜን ነው። Destiny ያችን ገላትያ ምዕራፍ 2 ቁጥር 20 እኔ አሁን በስጋ የምኖረው ኑሮ በክርስቶስ ላይ ባለኝ እምነት ነው። ያ ነው የህይወት ግባችን። እስቲ አንድ ጊዜ አሜን ነው። ስለዚህ ያለው ብሪጁ ምንድነው? የእውነት እውቀት ነው። የምንፈልገው ህይወት አለ። እግዚአብሔር expect የሚያደርግብን ህይወት አለ። አሁን ያለንበት ሞራላዊ የሆነ፣ spiritual የሆነ፣ በየትኛው area ላይ ያለንበት ህይወት አለ። ወደዛ የሚያደርሰን ድልድዩ የእውነት እውቀት ነው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ሮሜ 6:17 ላይ ምን ይላል መሰላችሁ? እናንተ ቀድሞ ይላል ሮሜ 6:17 የብልቶቻችሁ የአመፃ የጦር ዕቃ ነበሩ ይላል። ምን ማለት ነው? አንደበታችን፣ አይምሯችን፣ ልባችን፣ እጃችን፣ እግራችን፣ ሁሉ ነገር ለአመፃ የጦር ዕቃ የሚሰራ ነበር። ማለትም በኤፌሶን 2 መሰረት የአለቆች የስልጣናት ፈቃድ የሚሰራብን ነበር። ነገር ግን አሁን ይላል ብልቶቻችሁን ድሮ የአመፃ ዕቃ አድርጋችሁ ያቀረባችሁ አሁን ግን የጽድቅ የጦር ዕቃ ሆኗል ይላል። እስቲ አንድ ጊዜ አሜን ብለዋል። ሲረግም የነበረ አሁን ይባርካል። ሲሰርቅ የነበረ አሁን ምን ያደርጋል? ይሰጣል። አይደል እንዴ? በጥላቻ ሲመላለስ የነበረ የጠፋውን ይፈልጋል። ብልቶቹ የአመፃ የጦር ዕቃ የነበሩ አሁን የጽድቅ የጦር ዕቃ ሆነው ተቀየሩ። እስቲ አንድ ጊዜ አሜን በሉ። ይሄን ያደረገው ይላል እዛው ላይ ስታዩ ለተገዛችሁበት የትምህርት አይነት ወይም ስታንዳርድ ወይም pattern ከልባችሁ ስለታዘዛችሁ ነው። አያችሁ፣ የአመፃ የጦር ዕቃ የነበሩ አሁን የጽድቅ የጦር ዕቃ የሆነው ለምንድን ነው ይላል። ክስተት ስለሆነ አይደለም። የሆነ ነገር ስናይ መንፈስ ወድቆብን አይደለም። የሆነ እግዚአብሔር በህልማችን ልውጥ አድርጎ ወይ እንደ ያዕቆብ ስንታገል አድረን ጭናችን ተነክቶ አይደለም። የተቀየራችሁበት ብልቶቻችሁ የአመፃ የጦር ዕቃ የነበረው የጽድቅ የሆነበት ለተገዛችሁለት የትምህርት አይነት ከልባችሁ ታዛችኋል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰውን የሚቀይረው እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ሰውን የሚለውጠው የእግዚአብሔር ቃል እውነት ነው። ሃሌሉያ። ይህ የእውነት የእውቀት sorry ይህ የእውነት እውቀት የሚባለው the knowledge of the truth የሚባለው እግዚአብሔር ሕይወታችንን እንድንቀይርበት እንድንሰራበት የሰጠን የራሱ አስተምሮ ነው፣ የራሱ መርህ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ምን ይላል? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ምን ያደረገ ይሆናል ይላል፣ የበዛ ይሆናል ይላል። ነገር ግን የሚገርማችሁ እዛው ሁለተኛ ጢሞቴዎስ 3:7 ላይ አንድ ጥቅስ አለ። መጽሐፍ ቅዱስ የያዛችሁ ሁሉ አውጡት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወስዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከነዚህ ዘንድ ናቸውና ይላል። ይሄ ሁልጊዜ እየተማሩ ወደ እውቀት የማይመጡ፣ always learn but never able to come to a knowledge of the truth ይላል። ሁልጊዜ ተምረው ነገር ግን ወደ knowledge of truth ወደ እውነት እውቀት መምጣት የማይችሉትን ያስታሉ ይላል። እንግዲህ ትምህርቱ አሁን ይሄ በጣም ሰፊ ነገር ነው። ይሄ ውስጡ ያለው ከዛ በኋላ የሚዘረዝራቸው ሰዎች አሉ። በአመፃ የሄዱ እንደ pattern የተቀመጡ፣ እሱ text ስላልሆነ አልገባበትም። ነገር ግን ከዚህ ውስጥ ላሳያቸው የፈለጉት የሚያስቱት ምንድን ነው ይላል። ሁል ጊዜ እየተማሩ ይላል ወደ እውነት እውቀት የማይመጡትን ይላል። ወደ እውነት እውቀት እግዚአብሔር ምን ይፈልጋል? ሰው ሁሉ ወደ እውነት እውቀት እንዲመጣ። ነገር ግን ሰው ቢማርም ለተገዛለት የትምህርት አይነትና ለእግዚአብሔር ቃል ሕይወቱን ካልሰጠ በስተቀረ ሁልጊዜ በመማር፣ ሁልጊዜ እግዚአብሔርን ቃል በመስማት፣ ሁልጊዜ ቤተክርስቲያን በመመላለስ ማለት ነው ወደዚህ የእውነት እውቀት አይመጣም። ወደዚህ የእውነት እውቀት የሚመጣው ሰው ለእግዚአብሔር ቃል ልቡን ሲከፍት ነው። ኢየሱስ ጌታ ነው።
ተማሩ ወደ እውነት እውቀት የማይመጡትን ይላል። አማርኛው እውነትን ወደ ማወቅ የማይመጡትን ይላል። ይሄ የእውነት እውቀት የተባለው ሰው ሊደርስበት የሚያስፈልገው፣ እግዚአብሔር እንድንገባበት የሚፈልገው፣ በቃሉ የተገለጠልን፣ በመንፈስ ቅዱስ የተብራራልን የእውቀት አይነት ነው። ኢየሱስ ጌታ ነው። ስለዚህ ወደ እግዚአብሔር ቤት ስንመጣ፣ በእግዚአብሔር ቤት ከመጣን በኋላ የሚገርማችሁ በእግዚአብሔር ቤት ያለን ልዩነት ይኸውላችሁ፣ ሁላችንም ድነን ወደ እግዚአብሔር መንግሥት መጥተናል። በሁላችንም ውስጥ ግን አንድ አይነት ህይወት አይደለም የሚተላለፈው፣ አንድ አይነት ህይወት አይደለም የሚገለጠው። በሁላችን የሚገለጠው የህይወት አይነት የተለያየ የህይወት አይነት ነው። ከዳንን በኋላ በፊት ሳንድን የእግዚአብሔር ብርሃን ውስጣችን የለም። ስለዚህ ያልዳነው ሰው ወይም ደግሞ ወደ ክርስቶስ ያልመጣ spiritually blind የሆነ ምንም የማናቅ ለመንፈስ ዓለም ፍጥረታዊ የነበር ነው። ያ ፍጥረታዊ ሰው ከምድር ጋር ብቻ የተገናኘ ነው። ከምድር አፈር ተበጅቷል። በዚህ ዓለም ላይ የሚመላለሰው በሞትና በጨለማ ስልጣን ስር ነው። ለምን? Born again አድርጎ ዳግመኛ ተወልዶ ወደ ብርሃን አልመጣም። ስለዚህ ያ ሳይኪኮስ ተብሎ በግሪክ ይጠራል። ምን ማለት ነው? ስጋዊ ሰው ይባላል። ወደ ክርስቶስ ከመጣን በኋላ ግን ያንን ስጋዊነት ትተን ዳግመኛ ተወልደናል። ዳግመኛ ስንወለድ ግን የተወለድን ቀን የእግዚአብሔር ቃል ብርሃን በውስጣችን ገባ ማለት አይደለም። በየቀኑ የእግዚአብሔር ቃል በመማር፣ አስተማሪዎች ሲያስተምሩ፣ በተለያየ ነገር ቃሉን ስናጠና ውስጣችን እየተለወጠ እየተለወጠ ወደ መንፈሳዊ ሰው እንሄዳለን። እንግዲህ carnal የሚባለው ወይም ስጋዊ ሰው የሚባለው ምን አይነት ሰው ነው? የዳነ ነገር ግን ወደ እውነት እውቀት ያልመጣ፣ ድኗል፣ ቢሞት ወደ እግዚአብሔር ቤት ይሄዳል። ነገር ግን በቤተ ክርስቲያን ውስጥ ሲመላለስ ነፍሱ ስላልዳነች፣ የእግዚአብሔር ብርሃን ስላልበራለት፣ የእውቀት እውነት ስላልመጣለት እግዚአብሔር ከሚፈልገው የህይወት ስታንዳርድ በታች ይኖራል። እግዚአብሔር ግን ምን ይፈልጋል? በእግዚአብሔር ቃል ብርሃን ነፍሳችንን አንጽተን፣ ሃሌሉያ፣ የእግዚአብሔርን ቃል ውስጣችንን ተቀብለን ውስጣችን በእግዚአብሔር ቃል ተገንብቶ ወደ እውነት እውቀት እንድንመጣ ይፈልጋል። ኢየሱስ ጌታ ነው። ስለዚህ መጽሐፍ ምን ይላል? ጳውሎስ ሲናገር ያው ተደጋግሞ በዚህ ቦታ ይነገራል። በመጨረሻውም ዘመን ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ለምን? ትምህርቱ ውስጣችን ገብቶ ስብዕናችንን ቀይሮ ስሜታችንን፣ knowledge ኣችንን፣ will ኣችንን፣ choice ኣችንን affect አድርጎ የሚሰራው የእግዚአብሔርን ሐሳብና እቅድ ነው። ኢየሱስ ጌታ ነው። ስለዚህ ይሄ እውቀት በውስጣችን ሲመጣ ውስጣችን እግዚአብሔር በሚፈልገው ሕይወት ውስጥ ከፍ ያደርገናል። ኢየሱስ ጌታ ነው። ወደ ቤተ ክርስቲያን ስንመጣ፣ መጽሐፍ ቅዱሳችንን ስናጠና፣ የእግዚአብሔርን ቃል ስንማር በውስጣችን መረጃ እየሰበሰብን አይደለም፣ ወይ ደግሞ ጳውሎስ ዮሐንስ የተናገረውን ጥቅስ ለማገጫጨት ሳይሆን የእግዚአብሔር ቃል ወደ ውስጣችን ሲመጣ የውስጥ ስብዕናችንን ሰርቶ ወደ እውነት እውቀት ሊያመጣ ነው። ኢየሱስ ጌታ ነው። ስለዚህ ጳውሎስ ምንድን ነው የሚለው? ወደዚህ የእውነት እውቀት እንዲደርሱ ነው ይላል። ይሄ የእውነት እውቀት በእግዚአብሔር ብርሃን ውስጥ ስንመላለስ የሚመጣ የእውቀት ኃይል ነው። ኢየሱስ ጌታ ነው። በ New Testament ውስጥ አንድ ነገር እነግራችኋለሁ። ይሄ knowledge የሚባለው በአማርኛችን ምን ነው የሚባለው? እውቀት ነው። ሆሴዕ ምዕራፍ 6 ላይ ምን ይላል? ሕዝቤ እውቀትን ከማጣት የተነሳ ምን አድርጓል ይላል? ጠፍቷል ይላል። አያችሁ፣ እውቀት ብርሃን ነው። እውቀት ሰላም ነው። እውቀት ጽድቅ ነው። እውቀት ስላችሁ የዚህን ዓለም እውቀት ሳይሆን ከብርሃናት አባት የሚመጣው በእግዚአብሔር በቃሉ የሚያበራልን አይኖቻችን ተከፍቶ የምናየው እውቀት ነው። ኢየሱስ ጌታ ነው። በ New Testament ውስጥ knowledge የሚለው የግሪክ ቃል ስምንት አይነት የተለያዩ ቃሎች አሉ። ነገር ግን major ሆነው ተደጋግመው especially ከአዲስ ኪዳን አማኞች ከአዲሱ ሰው ወይም በክርስቶስ ከዳነው ሰው ጋር ቀጥታ relate የሚያደርጉ ሶስት ቃሎች አሉ። እሱን እነግራችኋለሁ። እነዚህ ስምንት ቃሎች knowledge እውቀት የሚለውን ነገር ይገልጣሉ። አማርኛችን ለምሳሌ ብዙ ጊዜ ግሪክ ሲባል ለምንድነው ግሪክ የሚባለው ይባላል። ለምሳሌ አማርኛችን ስጋ የሚባለው ነገር ስጋ ስጋ ነው አይደል እንዴ? መጽሐፍ ቅዱስ ስናነብ የሚበላውንም ስጋ ይላል። ይሄ ውጫዊ አካላችንን በቁርበት በጥፍር የተቀነባበረው እሱ ምን ይለዋል? ስጋ ይለዋል። ሁሉ ነገር ዘመዳችንንም የስጋ ዘመድ ይላል። ስጋ የሚለው ቃል የትኛው ስጋ ነው የሚለው ካላብራራን በስተቀር ሁሉም ስጋ የሚለው ቃል በአንድ ቃል ነው። ህይወትም እንደዛው ነው። የህይወት የእንስሳ ህይወት፣ የእግዚአብሔር አይነት ህይወት፣ የእንስሳ ህይወት፣ የ plant life፣ ሁሉም ነገር life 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 ነው። እንግሊዝኛው ጋር ስንሄድ፣ ግሪክ ጋር ስንሄድ ግን አንዱ zoe life ይለዋል፣ አንዱ bios ይለዋል፣ አንዱ psyche ይለዋል። እንደዚህ እያብራራ ይናገረዋል። That's why ብዙ ጊዜ ሰዎች ሲሰብኩ New Testament ን especially ምን የሚሉት የግሪኩ ቃል ብለው የሚናገሩ። ስለዚህ እውቀትም ምንድን ነው የሚለውን ዛሬ የምናየውን ነገር እንዲያብራራልን እውቀት ከሚባሉት በአዲስ ኪዳናችን ውስጥ ተደጋግሞ የተጠቀሱ ሶስት ቃሎች አሉ። እሱን ፈጠን ብዬ እነግራችኋለሁ። የመጀመሪያው የምትጽፉ ሰዎች OIDA፣ ኦይዳ የሚባል የእውቀት አይነት ነው። OIDA። ይሄ አንዳንድ ጊዜ ቃሉ ሲቀመጥ ቀጥታ ወደ እንግሊዝ ተተርጉሞ ነው የሰጠኋችሁ። Dictionary ያላችሁ ሰዎች፣ ግሪክ እንግሊዝና እንግሊዝኛና ግሪክ አብራችሁ የምታነቡ ሰዎች በዛ ውስጥ ማግኘት ትችላላችሁ ማለት ነው። ይሄ ኦይዳ የሚባለው የእውቀት አይነት ሮሜ 8:28 ላይ የምናገኘው ነው። ምንድን ነው የሚለው? እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እንደገናም ደግሞ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ለጣዖት ስለተሰዋ ስጋ ሁላችሁ እውቀት እንዳላችሁ ይላል አውቃለሁ ይላል። እውቀት አላችሁ፣ ኦይዳ አላችሁ ይላል። ማርቆስ 12:24 ላይ እናንተም የእግዚአብሔርን ኃይል አታውቁምና ይላል። ማርቆስ ምዕራፍ 12 ቁጥር 24 ላይ ይህን ቃል የተጠቀሙበት ቦታ ነው የምነግራችሁ። እንደገና አንደኛ ጢሞቴዎስ 3:15 ላይ በእግዚአብሔር ቤት እንዴት እንደምትኖር ታውቅ ዘንድ ይላል። ታውቅ ዘንድ ይላል። ይህንም ቃል የምታገኙት the same word ነው እዛ ላይ የምታገኙት። ሌሎች ጥቅሶች ማርቆስ 9:6፣ ማርቆስ 11:33፣ አንደኛ ተሰሎንቄ 2:1 ላይ ታገኛላችሁ። አንድ ጊዜ ደግምላችኋለሁ። ይህን ቃል የምታገኙት ሮሜ 8:28 ላይ ነገር ሁሉ ለበጎ እንዲደረግ እናውቃለን፣ we know የሚለውን ይህን ቃል ነው የሚጠቀመው። አንደኛ ቆሮንቶስ 8:1 ላይ፣ ማርቆስ 12:24፣ አንደኛ ጢሞቴዎስ 3:15፣ አንደኛ ተሰሎንቄ 2:1 እና ማርቆስ 9:6 ታገኛላችሁ። ይሄ ቃል ምን ማለት ነው? መረዳት ወይም awareness፣ recognize ማድረግ፣ መንቃት፣ ማወቅ ማለት ነው። ስለዚህ ይሄ ቃል awareness ማለት ለምሳሌ በእግዚአብሔር ቤት እንዴት እንደምትኖር ታውቅ ዘንድ ይላል። ወይም እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ለበጎ እንዲደረግ እናውቃለን ይላል። የምናውቅበት እውቀት ነው። ማንኛውም አይምሮ ጤነኛ የሆነ ሰው በእግዚአብሔር ቤት ብርሃን ሲመላለስ፣ በእግዚአብሔር መንግስት ውስጥ ሲመጣ understand የሚያደርገው የሚያውቀው ነገር አለ። አያችሁ፣ የሚያውቀው ነገር አለ። ይሄ መሰረታዊ knowledge ነው። ምንም ጥልቀት አያስፈልገውም። ምንም ምርምር አያስፈልገውም። ምንም revelation አያስፈልገውም። እግዚአብሔር የሚሰራበትን ነገር፣ እግዚአብሔር የሚሰራበትን ቋንቋ፣ ዘመን በስብከት ሊሆን ይችላል፣ ከሰዎች ጋር ህብረት ሲያደርግ ሊሆን ይችላል። መንፈሳዊውን ነገር እንደዚሁ understand የሚያደርግበት፣ recognize የሚያደርግበት፣ በነገሮች ላይ awareness ኡን የሚያሳይ ወይም መረዳቱን የሚያሳይ ነው። የሚገርማችሁ ግን ይሄ የመጀመሪያው level እውቀት ሲሆን ማንም ሰው ወደ ክርስቶስ ሲመጣ የሆነ ክትትል ትምህርት ሳይማር፣ ጥልቅ የሆነ theological የሆነ ነገር ሳይማር፣ ወይም ደግሞ እኛ እንደምናስተምረው foundation የተማሩ ሳይሆን በመንፈሳዊው ዓለም ላይ የሚያውቀው ነገር አለ፣ የሚረዳው ነገር አለ። ይሄ ጤነኛ የሆነ ሰው። ነገር ግን የሚገርማችሁ አንዳንድ ጊዜ ከዚህም በታች የሆነ ሰው አለ። አያችሁ፣ ይሄ basic ነው። ምንም spirituality ወይም ደግሞ ጾም ጸሎት አያስፈልገውም። በእግዚአብሔር ቤት ሲኖር ይሄን ነገር ሲነገር ወይም የእግዚአብሔር ነገር ምን እናደርጋለን? እናውቃለን። እስቲ አንድ ጊዜ አሜን በለው። ፓስተር አለ በዚህ ቤተክርስቲያን። ፓስተሩ በዚህ ቤተክርስቲያን ባለራዕይ እንደሆነ፣ በማንኛውም area ላይ final word እንደሚያወጣ፣ አስራትን ለእግዚአብሔር እንደምንከፍል፣ የእግዚአብሔር ቤት ስናገለግል ለእግዚአብሔር እንደምናገለግል፣ ወንድማችንን የመውደድ ግዴታ ውዴታ እንዳለብን፣ ሰው ወንድሙን እየወደደ እግዚአብሔርን እወዳለሁ ማለት እንደማይችል፣ ይሄ knowledge፣ basic knowledge። ክብር ለኢየሱስ ይሁን። አንዳንድ ጊዜ ግን ሰዎች መጥተው በጣም ግራ የሚገባቸው ሰዎች አሉ። ለምሳሌ ቀላል እውቀት ልንገራችሁ። ሰው ሶስት ነው። ሰው መንፈስ አይደለም፣ ሰው ነፍስ አይደለም፣ ሰው ስጋ አይደለም። አይደል እንዴ? አንዳንዶች ሰው መንፈስ ነው ይላሉ፣ አንዳንዶች ሰው ነፍስ እና ስጋ ይላሉ። No፣ የእግዚአብሔር ቃል human being የሚባለው ሰው የሚባለው መንፈስ፣ ነፍስ፣ ስጋ የሶስቱ ውህደት ነው። ምክንያቱም አንደኛ ተሰሎንቄ 5:23 ሁለንተናችሁ መንፈሳችሁ፣ ስጋችሁ፣ ነፍሳችሁ ይቀደስ ይላል። ዳግመኛ ስንወለድ ዳግመኛ ስጋችን ነው እንዴ? ነው ወይ? አይደለም። ምናችን ነው ዳግመኛ የተወለደው? ውስጣችን ነው አይደል እንዴ? ሰው ግን ዳግመኛ የተወለደው ስጋዬ ነው። ይሄ እንግዲህ አንድ አይምሮ ያለው ሰው ጌታን ተቀበለ አልተቀበለ አይደለም፣ ትምህርት ቤት ሄዳል፣ በቀላሉ ሊረዳበት የሚችል ነው። ይሄ basic የሆነ knowledge ቅንነትን ብቻ የሚጠይቅ፣ በእግዚአብሔር ቤት በመመላለስ ራሱ ብዙ ነገሮችን ትምህርት ቤት ባንሄድ መረዳት ያለብን ነገሮች አሉ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በእርግጥ በጥልቅ ላንረዳ እንችላለን። ነገር ግን በምንሰማው awareness ኣችን መታወቅ ያለበት መጀመሪያዊ ወይም የመጀመሪያው የእውቀት አይነት ነው። ሁለተኛው ጠለቅ ያለ የእውቀት አይነት ነው። ጂኖስኮ ይባላል። ምጽፉ ሰዎች GINOSKO ነው። GINOSKO። ይሄ እውቀት የመገለጥ እውቀት የምንለው ነው። Revelation knowledge የምንለው ነው፣ ወይም progressive knowledge የምንለው ነው። ማቴዎስ 13:11 ላይ ለእናንተ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል ይላል። ማቴዎስ 13:11 ላይ ለምሳሌ ክርስቶስ ምሳሌዎችን ይናገራል። ከክርስቶስ ጋር የነበሩ ግን ምሳሌው ምን እንደሆነ ያውቁ ነበረ። ኢየሱስ ጌታ ነው። የእግዚአብሔር ምስጢር ይበራላቸው ነበረ። እንዲሁም ደግሞ ኤፌሶን ምዕራፍ 3 ቁጥር 19 ምን ይላል? ከፍታው በመንፈሱ ይላል በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በእምነት በልባችሁ እንዲኖር የእናንተም ስርና መሰረት በፍቅር ይጸና ዘንድ ይልና ከቅዱሳን ሁሉ ጋር ከፍታው፣ ዝቅታው፣ ስፋቱ፣ ርዝመቱ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ነው። ክብር ለኢየሱስ ይሁን። እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞላ ከመታወቅ ይልና የሚያልፈውን ታውቁ ዘንድ ነው። ከመታወቅ የሚያልፈውን እወቁ። እስቲ አንድ ጊዜ አሜን ነው። ከመታወቅ የሚለው በ natural በ five sense organ፣ በማየት፣ በማሽተት፣ በመቅመስ፣ በመዳሰስ የማይታወቀው ከመታወቅ ያለፈውን ወይም ጂኖስኮ በሚባለው ታውቁ ዘንድ ይላል። ኢየሱስ ጌታ ነው። ደግሞ ሌላ ቃል ልንገራችሁ በጣም ሊያብራራልን የሚችለው ፊልጵስዩስ 3:10 ነው። እርሱንና የትንሣኤውን ኃይል እንዳውቅ ይላል። ጳውሎስ understand ያደረገው እውቀት አለ። ነገር ግን progressive የሆነ በየቀኑ ጥልቅ የሆነ የሚጨምር የመገለጥ እውቀት ነው። ኢየሱስ ጌታ ነው። እርሱንና የትንሣኤውን እውቀት የትንሣኤውን ኃይል እንዳውቅ ይላል። የኋላዬን እየረሳሁ ከፊት ያለውን ለመያዝ እዘረጋለሁ ይላል። እንዲሁም ደግሞ ዮሐንስ ወንጌል 8:32 ላይ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። ይሄ እንግዲህ disciple ኦቹ ማን ነው? ፈሪሳውያንና ሰዱቃውያን ስለ መጽሐፍት ያውቃሉ። ነገር ግን እነሱ የሚያውቁበት የእውቀት አይነት ሳይሆን እውነትን ይሄ ጂኖስኮ በሚባለው እውቀት፣ በእግዚአብሔራዊ እውቀት፣ በመንፈስ በሚገለጥ እውቀት የምናውቀው የመገለጥ እውነት ነው። ኢየሱስ ጌታ ነው። አሁንም ግን መገለጥ ስላችሁ እግዚአብሔር ከጻፈው እግዚአብሔር ከደነገገው በላይ ሌላ መገለጥ ማውጣት ማለት አይደለም። መገለጥ ማለት እግዚአብሔር ያለውን ነገር አይናችን ተከፍቶ ማየት ነው። ኢየሱስ ጌታ ነው። ጳውሎስ ምን ይላል? የልቦናችሁ ዓይኖች ሲበሩ ይላል ኤፌሶን ምዕራፍ 1 ላይ የመጥራቱ ተስፋ እንግዲህ እርሱን በማወቅ ይላል። ሁለተኛው ላይ ይመጣበታል። እውቀት የሚባለው በመገለጥ የሚመጣ የእግዚአብሔር ምስጢር ሲበራልን በየቀኑ እውነትን እየተረዳ እየተረዳ የምንመጣበት ሁልጊዜ እየጨመረ የሚመጣ የእውቀት አይነት ነው። ኢየሱስ ጌታ ነው። ለምሳሌ ስለ ኢየሱስ ደም እናውቃለን። ስለ ኢየሱስ ስም እናውቃለን። ስለ አዲስ ኪዳን አምልኮ እናውቃለን። ስለ መንፈስ ቅዱስ እናውቃለን። ቅድም 3 ሰዓት ላይ በነበረው discussion ውስጥ መንፈስ ቅዱስ person ከሆነ person ነቱ እንዴት ታውቃለህ ነው፣ እናውቃለን። ነገር ግን እውቀቱ በቃ አውቄያለሁ ደምድሜያለሁ የምንለው አይደለም። ጳውሎስ ምን አለ? እርሱንና የትንሣኤውን ኃይል እንዳውቅ አለ። ሁል ጊዜ ኢየሱስ ጌታ ነው። በዛ ነገር ላይ የእግዚአብሔር ቃል ውስጣችን ሲመጣ progressive የሆነ እየበራልን በደንብ understand እያደረግነው በደንብ እየገባን የምንሄድበት የመንፈስ ቅዱስ የሚገልጠው የሚያበራልን የእውቀት አይነት ነው። ኢየሱስ ጌታ ነው። ሶስተኛው የእውቀት አይነት ነው የምፈልገው። ሁለቱን ነግሬያቸዋለሁ። ሶስተኛው የእውቀት አይነት እንግዲህ የምንነጋገርበት ዋናው ሐሳብ እምብርቱ ያለው እዛ ላይ ነው።
Epignosis የሚባለውን የእውቀት አይነት ነው። Spell ኡን ልንገራችሁ። EPIGNOSIS፣ EPIGNOSIS። እንግዲህ የመጀመሪያው ኦይዳ ያልነው OIDA ነው። ሁለተኛው ጂኖስኮ ያልነው የእውቀት አይነት ነው። ሶስተኛው ግን ኤፒግኖሲስ ያልነው EPIGNOSIS ያልነው ይሄ full and exact knowledge የሚባለው ነው። Precious and correct knowledge፣ የግሪኩ ወደ እንግሊዝኛ ሲተረጉመው full knowledge with intimacy ይለዋል። The highest kind of knowledge ወይም የጸና እውቀት፣ ህብረት፣ ግንኙነት ያለበት እውቀት፣ በነገሩ ላይ ወደ ባለቤትነት የሚለውጥ እውቀት፣ accurate የሆነ፣ ትክክለኛ የሆነ፣ ከፍ ያለ የእውቀት level ን የሚያሳይ ነው። በዚህ ውስጥ ምንድን ነው የሚለው? ልባዊ ወይም የልብ እውቀት ይለዋል። ልምምዳዊ እውቀት ይለዋል። የህይወት ስርዓት የሆነ እውቀት ይለዋል። ልባዊ ወይም በልብ የሚታወቅ እውቀት፣ ልምምዳዊ እውቀት፣ የህይወት ስርዓት የሆነ እውቀት። ክብር ለእግዚአብሔር ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ክብር ሁሉ ለጌታ ይሁን። እንግዲህ በዚህ እውቀት ውስጥ መጽሐፍ ቅዱሳችን በ New Testament ውስጥ ቅድም ባወራነው የእውነት እውቀት በሚባሉ ክፍሎች ውስጥ ስንመለከት መጀመሪያ ላይ የጠቀስናቸው ጥቅሶች አሉ። ሁለተኛ ጢሞቴዎስ 2:4፣ ሁሉ ወደ እውቀት እንዲደርሱ በሚወድ፣ who wants all people to be saved and to come to a knowledge of the truth የሚለው፣ ሁሉ ወደ እውቀት የሚለው የዚህን አይነት ኤፒግኖሲስ ወደሚባለው እውቀት ይመጡ ዘንድ ይላል። ክብር ለኢየሱስ ይሁን። ተምረው ተምረው እውቀትን ወደ ማወቅ የማይደርሱ፣ ወደ እውቀት የማይደርሱ፣ always learn but never able to come to a knowledge of the truth የሚለውን ምን ማለት ነው? ወደ ኤፒግኖሲስ ወደሚባለው እውቀት መድረስ የማይችሉትን ይላል። ቲቶ ምዕራፍ 1 ላይ የእግዚአብሔር ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት እንዲያውቁ የሚለውን ኤፒግኖሲስ የተባለውን እውቀት ላይ እንዲደርሱ ይለዋል። ስለዚህ በ New Testament ውስጥ ይሄ ቃል 20 ጊዜ ተጠቅሷል። ይሄ ቃል የሚናገረው በእግዚአብሔር ቃል ብርሃን የምንደርስበት የእውነት እውቀት የሚባለው በጣም ከፍ ያለው የእውቀት level እና ከሕፃንነት ወይም ደግሞ ከልጅነት ወይም ካለማወቅ ወጥተን በእግዚአብሔር ቃል እውነት የምንደርስበትን የልብ እውቀት፣ ልምምዳዊ እውቀት፣ የሕይወት ስርዓት እውቀት የሆነውን ያሳያል። ኢየሱስ ጌታ ነው። እስቲ ጩሁና አንድ ጊዜ አሜን በሉ። ሃሌሉያ። ያው ብዙ ጊዜ ብዙ common የሆነ speech አለ። አማርኛ ሰባኪዎችም እንግሊዝኛ ሰባኪዎችም ይናገራሉ። በልብና በአእምሮ መካከል 7 ወይም 8 ወይ 9 ኢንች ነው ያለው ርዝመቱ ማለት ነው። ነገር ግን በ logic በሆነው ወይም scientific በሆነው ነገር በጣም ብዙ ማይል አለ ይባላል። ምን ማለት ነው? ሰዎች በጭንቅላታቸው ወይ በአእምሯቸው ብዙ ነገር ያውቃሉ። እውቀታቸው ግን ልባቸው ውስጥ ገብቶ የህይወት የልብ እውቀት አይሆንላቸውም። ስለዚህ በልባቸውና በአእምሯቸው መካከል በጣም ረጅም የሆነ ርቀት አለ ይላል። ወደዚህ እውቀት ስንመጣ ግን የአእምሮ እውቀት አይደለም። ለምሳሌ ፍቅር በአራት ይከፈላል። አጋፔ ይባላል፣ ኢሮስ ይባላል፣ በግሪክ እንደዚህ ይባላል። ይሄ የወጣው ከዚህ ነው፣ ፊሎ የወጣው ከዚህ ነው፣ ኢሮስ የወጣው ከዚህ ነው የተባለ ማብራራት ይቻላል። ያ የጭንቅላት እውቀት ነው። ነገር ግን ማብራራት የማይችል፣ በእግዚአብሔር ቃል ብርሃን ውስጥ ሆኖ በፍቅር ሲመላለስ ያለው እውቀት የአእምሮ እውቀት ሳይሆን ኤፒግኖሲስ የተባለ የልብ እውቀት ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። መዓት ጥቅሶችን በመጥቀስ፣ በብሉይ ኪዳን ያሉ ቃሎችን በማገጣጠም፣ በአንድ ነገር ላይ የምንለው አለ የምንለው ሳይሆን በልባችን ውስጥ ሆኖ የልብ እውቀት፣ እስቲ የልብ እውቀት በሉ። ሃሌሉያ። እግዚአብሔር ሊያመጣን የሚፈልገው ወደ እውነት እውቀት ድረሱ ሲለን ወደ ልብ እውቀት ድረሱ ማለት ነው። እስቲ አጠገብ ያለውን ሰውዬ ነካ ወደ ልብ እውቀት ድረስ ማለት ነው። ኢየሱስ ጌታ ነው። ልምምዳዊ እውቀት ነው። ይኸውላችሁ ልምምዳዊ እውቀት ማለት ምን ማለት ነው? በአእምሯችን ላይ የምናደርጋቸው፣ የምንሰማቸው፣ የሚገባን ነገር ነው። ልምምዳዊ እውቀት ግን የሚገባን ነገር ሳይሆን የምናደርገው ነገር ነው። እስቲ አንድ ጊዜ አሜን ብለዋል። ይሄን ባደርግ፣ ይሄን ብሰራ፣ ይሄን እዚህ ገባለሁ እንዲህ የምንለው ሳይሆን፣ የምንናገረው verbally የምንገልጠው ሳይሆን፣ ይሄ knowledge ስለተናገርነው ስላልተናገርነውም አይደለም። እውቀቱ ራሱ የሚገለጠው እኛ ስንኖርበት። ኧረ እስቲ አንድ ጊዜ አሜን ብለዋል። በጣም ጭልጥ ያለ ገጠር ውስጥ፣ አፍሪካ ውስጥ ሊሆን ይችላል፣ ኤዥያ ውስጥ ሊሆን ይችላል። ብርሃን፣ የመብራት ብርሃን የሌለባቸው ሰዎች ስለ electric power፣ ስለ hydroelectric power፣ ስለ ተለያዩ ስለ atom power ያውቃሉ። በህይወታቸው በከተማቸው ላይ ግን አንድም ቀን ብርሃን መጥቶ ፀሐይን ብርሃንን አልሰጣቸው፣ ኩሽናቸውን አላበራላቸው፣ ምግባቸውን አላበሰለላቸው። ነገር ግን መብራት ብርሃን በየት ይመጣል ብትሏቸው የእነሱ የኩራዝ ብርሃን እየተጠቀሙ ሊያብራራላቸው ይችላል። ሌሎች ግን በመወለዳቸው ብቻ ያ የመብራት ብርሃን እውቀት የላቸውም። ስለ hydroelectric power የሚያውቁት ነገር የለም። ስለ atom power የሚያውቁት ነገር የለም። ነገር ግን ብርሃኑን ገልጠውት ይኖራሉ። እውቀት ማለት practical የሆነ በየዕለት ኑሯችን እግዚአብሔራዊ ኑሮ እንድንኖር የሚያደርገን epignosis የሚባለው የእውነት እውቀት ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። በትምህርት ነፋስ እንዳንፍገበገብ፣ እከሌ መጣ፣ እከሌ ሄደ፣ እንዲህ ተባለ፣ እንዲህ ሆነ፣ ፓስተሩ ሰደበኝ፣ አዋረደኝ ከሚለው ወጥተን መሰረታችንን በክርስቶስ ላይ እንድንኖር የሚያደርገን ኢየሱስ ጌታ ነው። ታውቃላችሁ፣ በዋሽንግተን ሲያትል ብቻ ሳይሆን በአጠቃላይ አሜሪካ United States ውስጥ ያሉ አበሾች በአበሻ church አማርኛ ተናጋሪዎች ሆነው በአማርኛ ተናጋሪዎች ቤተክርስቲያን ውስጥ ካሉ ይልቅ በእንግሊዝኛ ተናጋሪ ውስጥ ያሉ ይበልጣሉ። ቋንቋውን አይረዱትም፣ አምልኮን fully understand አያደርጉትም። ነገር ግን በቤተ ክርስቲያን ችግር የለም አልተባለም። ፓስተሮች ንጹህ ናቸው አልተባለም። አገልጋዮች ንጹህ ናቸው አልተባለም። ነገር ግን ሕይወታቸው ያንን ነገር ተቋቁሞ እግዚአብሔርን ማገልገል እየወደዱ እየፈለጉ ስለማይችሉ አበሻ ታሳየኝ ምን ሆነ? ተሰናከልኩ፣ ማይኬን ቀማኝ፣ ስብከት ከለከለኝ፣ መዝሙር ከለከለኝ። ለምን? የሚያገለግሉበት መንፈስና ኃይል በውስጣቸው ያለው እውቀት አይምሯዊ እውቀት ነው። እግዚአብሔራዊ እውቀት ግን ከዚህ ካለፈ፣ ከኛ ከምንጣላው ከምንታረቀው ያለፈ ሰው ለክርስቶስ ወንጌል ብሎ ራሱን አሳልፎ የሚሰጥበት ነው። ኢየሱስ ጌታ ነው። ዛሬ እኛ እኮ አሜሪካ በጣም ደስ ብሎን እያመለክን ነው። በአረብ ሀገር ያሉ አማኞች በር ተንኳኳ አልተንኳኳ ብለው፣ ታረድን አልታረድን ብለው፣ አንዱ ቆሞ እየጠበቀ ሌሎቹ ተሰብስበው የሚያመልኩበት፣ ከሰከንድ በኋላ ማን መጥቶ እንደሚገላቸው ሳያውቁ ተሰብስበው ያመልካሉ። ያ ገብቷቸው ነው ልባቸው ውስጥ ያለ እውቀት። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። እግዚአብሔር ወደ እውነት እውቀት እንድንመጣ ይፈልጋል። እስቲ አጠገብ ላለው ሰው እግዚአብሔር በለው፣ ወደ እውነት እውቀት እንድትመጣ ይፈልጋል። ክብር ለኢየሱስ ይሁን። ዕብራውያን 5 ሲናገር ከጊዜው የተነሳ አስተማሪዎች መሆን ሲገባቸው፣ ጊዜው ራሱ ከ life ኣችን demand የሚያደርገው ነገር አለ። በጌታ ቤት 10 ዓመት ነኝ፣ በጌታ ቤት 20 ዓመት ነኝ፣ በጌታ ቤት 50 ዓመት ነኝ። እንደዛ ነው ህይወታችን። ገራጅ ውስጥ የሚውል ሰው ሜካኒክ አይሆንም። ገራጅ ውስጥ የተወለደ ሰው ሜካኒክ ሆኖ አይወለድም። ባህር ውስጥ ለረጅም ዓመት የተቀመጠ ድንጋይ ውሃ አይዝም። በእግዚአብሔር ቤት መኖራችን አውቶማቲክ የሚመጣብን ነገር የለም። የእግዚአብሔር ብርሃን ግን ሲመጣ ወደዚህ የህይወት level ያሳድገናል። ኢየሱስ ጌታ። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ይሄ እውቀት ልምምዳዊ እውቀት ነው ስንል የእግዚአብሔር ቃል ብርሃን ሲገባ ውስጣችን ውስጥ ገብቶ የውስጥ ዓለማችንን፣ emotion ኣችንን፣ will ኣችንን፣ decision ኣችንን affect ያደርግና የኛ የሆነውን ነገር ይሽርና የራሱ የሆነውን ነገር ያጸናል። እስቲ አሜን በሉ። የሚገርማችሁ የእግዚአብሔር ቃል፣ የእግዚአብሔር ቤት፣ የእግዚአብሔር መንግስት ዲሞክራሲ አይደለም። የእግዚአብሔር መንግስት ምን ነው የሚባለው? ቲዮክራሲ ነው የሚባለው። እግዚአብሔር በስምምነት አይሰራም። ምን እናድርግ እስቲ፣ ምን እንስራ እስቲ አይደለም። እግዚአብሔር ወደ እኔ ስትመጣ ፈቃድህን፣ እውቀትህን፣ decision ህን፣ ባህልህን፣ ወግህን፣ pride ህን ጣልና እኔ የምለውን ተቀበል። ያንተን እውነት ትተህ የኔን እውቀት ተቀበል። ያንተን ስሜት ትተህ የኔን ስሜት ተቀበል። ያንተን ፈቃድ ትተህ የኔን ፈቃድ ተቀበል። እስቲ አንድ ጊዜ አሜን በለዋል። እግዚአብሔር አምባገነን ሆኖ አይደለም። ፈቃዳችን፣ decision ኣችን፣ choice ኣችን፣ knowledge ኣችን በእኛ ህይወት የሚያመጣውን ኪሳራ ስለሚያውቅ የእርሱ ፈቃድ ፈቃዳችን ቢሆን፣ የእርሱ will will ኣችን ቢሆን፣ የእርሱ choice choice ኣችን ቢሆን፣ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በህይወት እንድናተርፍ ስለሚያውቅ ነው። ሰው ቤቱ በእሳት እየተቃጠለ ውሃ አልወድም አይልም። ውሃ ባይወድም እላዩ ላይ ይደፋበታል። ውሃን የሚወደው እሳቱ ከጠፋ በኋላ ነው። ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው የሚለው? ፈቃድህን ተወው ነው የሚለው። ምርጫህን ተወው ነው የሚለው። እውቀትህን ተወው ነው የሚለው። እና በእኔ ፈቃድ፣ በእኔ እውቀት፣ በእኔ ሁኔታ፣ በእኔ ስሜት ሁሉ ነገር በእኔ ውስጥ ሆነ፣ አንተ ጠፍተህ እኔ በአንተ ልኖር ነው የሚለው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይህን የሚያደርገው የእውነት እውቀት ነው። ሰዎች ሁሉ ወደ እውነት እውቀት እንዲመጡ ይላል እግዚአብሔር። ወገኖቼ፣ በዘመናችን ውስጥ ወገኖቼ፣ ኢየሱስ ለዘላለም ጌታ ነው። 40,000 ሆነ ድብልቅልቁን አውጥተን ነው banner ይዘን አደባባይ ላይ የወጣን፣ ነገር ግን ደካሞች የሆነ በኃጢአት፣ በፍርሃት፣ በሞት ከምንሸነፍ ይልቅ 12 ሆነ የእውነት እውቀት ገብቶ በውስጣችን የመንፈስ ኃይል ካለ ዓለምን የምንቀይረው 12። ለምን? እግዚአብሔር በውስጣችን የሚያመጣው የእውነት እውቀት በውስጣችን ልምምዳዊ ስለሚሆን፣ ክብር ለኢየሱስ ነው። ብዙ ሰው ታውቃላችሁ፣ እውቀት የእግዚአብሔር ቃል ምናምን ሲባል አንድ ነገር ልንገራችሁ፣ እኔ እንደዚህ አይነት heavy የሆነ ነገር አልወድም ይላል። Heavy እግዚአብሔርን ማወቅ እንደዚህ ማለት የግሪኩ ኦዳ ጂኖስኮ ምናምን ለምን በቃ ምን አስገባኝ ውስብስብ ውስጥ ይላል። ይባስ አሁን ነው ውስብስብ ውስጥ ያለው። እውቀት from heavy ከሆነው complex to simple ነው የሚወስደው። ህይወት እንደው የሚቀለው እውቀት ሲመጣለት፣ ብርሃን ሲበራለት፣ የእግዚአብሔር ቃል ሲበራለት፣ ሁላችሁ ሲበራለት እየቀለለው እየቀለለው ይመጣል። ይህ ሁሉ ትምህርት እኔ ውስብስብ ውስብስብ ህይወት ነው። ብርሃን ይኸውላችሁ ዓይንን ይከፍታል። ክብር ለኢየሱስ። ያቀለናል። ኢየሱስ ጌታ ነው። በእግዚአብሔር መንግስት እንድንኖር የሚገባውን ነገር እንድንኖር ያደርገናል። Simple ሰዎች ያደርገናል። ኧረ አሜን በለዋ። Light ያደርገናል። ክብር የምንለው፣ ውርደት የምንለው፣ ሰደቡኝ አከበሩኝ የምንለው ይጠፋል። ሰውን ይቅር ለማለት ጾም ጸሎት አንይዝም። ለምን? እውቀት ሲመጣ ይሄ በእግዚአብሔር ቃል ብርሃን የእውነት እውቀት የተባለው ነገር ሲመጣ epignosis ሲገባብን ይኸውልህ ድንጋይ እየወረወረ ይቅር በለው ነው የምትለው። ለምን? እውቀት አለ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ብርሃን ወደ ቀለለው from complex to simple ነው የሚወስደው። እየቀለለ ዓለማችንን ተመልከቱ። ሰዎች እያቀለጡ ብረት ዕቃ ላይ አቅልጠው በእሳት ለብልበው ብረት ድስት ይሰራሉ፣ መንኮራኩር ይሰራሉ፣ ሰረገላ ይሰራሉ። ኢንዱስትሪ መጣ። ሰዎች ማሽን ሰሩና ብረቱን እያቀለጡ mold እያደረጉ የሰረገላውን መንኮራኩር ብረት ድስቱን ሲሰሩ ሰው ጉልበት ስራ ቀለለው አይደለ እንዴ? ሰዎች ድሮ ከሰል እያነደዱ ባቡሩን ከአንድ ሀገር ወደ አንድ ሀገር ሲወስዱ የነበረው ኤሌክትሪክ መጣ። ሽቦ ሰክቶ ከአንድ state አንድ state ይሄዳል። እውቀት በመጣ ቁጥር heavy የሆነ ነው እንዲ ዓለም የመጣው እየቀለለ ነው። ሰሞኑን ፌስቡክ ላይ ለጥፌላችሁ ለጥፌ ነበረ። 2 GB ነው መሰለኝ Memory ለሰባት ለስምንት እየገፉ ሲያስገቡ ክብ ይህን ቤት የሚያህል ማለት ነው። ዛሬ አስቡ፣ ችን በምታህል ውስጥ የሌለ ነገር የለም። እውቀት በዚህ ዓለም ላይ ህይወትን እንደሚያቀለው ሁሉ በእግዚአብሔር መንግስት ህይወትን ያቀላል። ኢየሱስ ጌታ። እግዚአብሔር ለእግዚአብሔር ክብር። እንዴት ላገልግል? እንዴት ልመላለስ? እንዴት ሰው ልውደድ? እንዴት ልኑር? ይቻላል። ኢየሱስ ጌታ። አይደለም እየታቀፍክ፣ አይደለም እየተደወለልህ፣ እየተደበደብክ ትወዳለህ። በርባን ይሻላል፣ ይበርባን ይሻላል፣ አስወግደው የተባለ ትወዳለህ። ይቅር በል፣ ትማልዳለህ። ህይወት ይቀላል። ኢየሱስ ጌታ ነው። ክርስትና የተጠራ ነው ክርስቶስን enjoy አድርገን በመንፈስ ሐሴት ውስጥ ኖረን መንፈስ ቅዱስ በየቀኑ በላያችን ላይ እየወረደ ከአካላዊ ዓለም ጋር ሳንገናኝ፣ እሱም የሆነ ሀብት ይመጣል፣ ንብረት ይመጣል፣ ትዳር ይመጣል፣ ልጅ ይመጣል። መጣም አልመጣም ግን New Testament በመንፈስ በሆነ ሐሴት፣ አይምሮን በሚያልፍ ሰላም፣ ኧረ አንድ ጊዜ አሜን በሉ። ሁልጊዜ በዛ glory ውስጥ፣ ሁልጊዜ በዛ አምልኮ ውስጥ፣ ሁልጊዜ በዛ ፍቅር ውስጥ። ክብር ሁሉ ለእግዚአብሔር ይሁን። ገና ጌታ እንደተቀበልንበት ወራት ውስጣችንን የሚያዘል የእግዚአብሔር ቃል ብርሃን በኢየሱስ ስም አይኖቻችን ይከፈት። ዛሬ ወገኖች የጌታን ራት ስንወስድ ልክ ሉቃስ 24 ላይ እየጠወለጉ እያለ እንጀራን ቆረሰላቸው፣ አይኖቻቸው ተከፈተ። እስቲ ዛሬ የጌታ ራት አይኖቻችንን ይክፈተው። ሃሌሉያ፣ ኦ ሃሌሉያ! የሚገርማችሁ ክርስቶስ በአካል አብሯቸው ሆኖ ይቤዠናል ያልነው ሞተ፣ በኢየሩሳሌም የሆነውን አልሰማህም ይላሉ። ክርስቶስ ሄደ፣ ተሰወረ። አይኖቻቸው ስለበራ ክርስቶስ በአካል እያለ ያልተሰማቸው confidence፣ ያልተሰማቸው ነገር ክርስቶስ እንኳን ሄዶ አይኖቻቸው ስለበራ ወደ ኢየሩሳሌም እንመለሳለን። በዛው ምሽት ወደ ኢየሩሳሌም ተመለሱ። አብ የሰጠውን ተስፋ መጠበቅ ጀመሩ። የአይኖቻችን መከፈት ነገር ከአጠገባችን ካለው ይልቅ በመንፈስ ዓለም ላይ ብርሃን ይሰጣል። የመንፈስን ዓለም እውነታ፣ the reality, the fact በሕይወታችን እንድናየው ያደርገናል። ኢየሱስ ጌታ። እግዚአብሔር ይሄንን አይኖች ዛሬ ያበራል። ሃሌሉያ። በዓለ 50 ነው ዛሬ። የመንፈስን ክብር እንጸልያለን። ሁላችንም በእግሮቻችን እንቆማለን። ኢየሱስ ለዘላለም ጌታ ነው። ስለ እግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ ነው። እስቲ ከዚህ በላይ አጨብጭቡ። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም በልባችሁ ላይ በአእምሯችሁ ላይ ለውጥ እንዲሆን እጸልያለሁ። ከዚህ ቀን ጀምሮ እግዚአብሔር አይኖቻችሁ እንዲያበራ በነገር ሁሉ ብርሃን እንዲሰጣችሁ ጸልያለሁ።